መስከረምና ስነ ግጥም።
ግራ ነገር አለሽ መምጣት እየቻልሽ መቅረት አያቅትሽ።
መስከረም ለጥበብ ቅርብ ወር ናት። ምክንያቱም በምድር ላይ በመስከረም ጥበብ ይሰራል። ተፈጥሮ ራሷ ትጠበባለች። እጽዋት መሬትን በጥልፍ ያስጌጣሉ። አፍላጋት ሸማ መስለው ለጥልፉ ውበትን ይሰጡታል። በጥበቡ ፍጡራን ይደመማሉ፣ ይደሰታሉ፣ ሐሴት ያደርጋሉ። የሰው ልጅ የስሜት ሕዋሳቶች ድንቅ ያሉ፣ ጥዑም ያሸታሉ፣ መረዋ ያዳምጣሉ፣ መልካምም ይዳስሳሉ። ሰዓሊያን የመስከረምን ድባብ፣ የዘመንን ተስፋ በቀለም፣ በሸራ፣ በብሩሽ ይጠበቡበታል። የተውኔት ባለሙያዎችም በክብር የጥበብ መድረክ ላይ የሰው ሕይወቱ አትገዛም ተገስጻ፣ የማትፈርስ ግንብ አይደለች የማትነቃነቅ ሕንጻ፣ ይልቅ ሂያጅ ነው ሳያቋርጥ የሚወድቅ የሚታረስ፣ የሚጋለል የሚዛባ የሚደራጅና የሚፈርስ፣ የሚሽከረከር ጉዞ ነው እንደ ማዕበል የሚነፍስ። ምናልባትም በመጪው ዘመን፣ ምናልባትም በሕይወት ጫፍ፣ ምናልባትም ትንፋሼን ሳለውጥ በመቃብሬ ጉድጓድ አፍ ሕሊና ላይ እተክል ይሆናል የማይሞት የትዝታ ዛፍ እያሉ ዘመንን ይቀኙበታል። ከጸጋዬ ገብረ መድኅን በልግ ላይ የሰፈረ ነው። 1958 የታተመ።
ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን፣ አንቺ ካጠገቤ አትራቂ በርታ በይኝም መብርሃን።
ድምፃውያኑም ዘመንን፣ መስከረምና አደይ አበባን ያሞጋግሳሉ። ለገጣሚው የአፍ መፍቻ፣ የግጥም ማሟሻ፣ የግጥም ዛር መቀስቀሻ የሆነ ያህል ብዙዎቹ ገጣሚያን በተለያየ የሰው ልጅ የሕይወት ምዕራፍ ላይ አተኩረው መስከረምን ተጠበውበታል።
ክረምቱ ይሄዳል፣ ሌላ ክረምት ቀጥሮ ሌላ ጊዜ ይመጣል። አበቦች አብበው፣ እጽዋት ለምልመው፣ ዛፎች ውሃ ጠግበው።
በዚህ ጥናት ከተዳሰሱ ገጣሚያን ከ10ሩ ሰባቱ መስከረምን፣ ዘመንን ወይም አደይ አበባን የግጥሞቻቸው አካል አድርገዋል። ወዶ አይደለም። መስከረም ተስፋ ነው፣ ውበት ነው፣ ፍቅር ነው። በየዘመኑ መልሶ መላልሶ በአዲስ ተስፋ የሚመጣ ወር ነው። በእውቀቱ ስዩም እንዳለው እኛን ትቶ እሱ ነዋሪ የሆነው መስከረም የዘመን ጮራ ነው። ዘመን ሲታደስ በሚለው ግጥሙ በእውቀቱ እኛ እኮ ለዘመን ክንፎች አይደለንም፣ ሰንኮፍ ነን ለገላው፣ በታደሰ ቁጥር የምንቀር ከኋላው ሲል መስከረምን ተጠቦበታል። የአዲስ ዘመንና የመስከረም ነገር ሲነሳ የትምህርት ቤት መከፈት፣ ከጓደኛ መገናኘት፣ አዲስ የትምህርት ክፍል፣ አዲስ የመማሪያ መሳሪያ፣ አዲስ ጓደኛ የመሳሰሉት መታወሳቸው የማይቀር ነው። በ1950ዎቹ ቀደም ባሉ ዓመታት ተማሪዎች በአዲስ ዓመት ወደ ትምህርት ቤት ሲገቡ አበባ ይዘን ተሸልመን ሰላምታ እንስጠው ለአዲሱ ዘመን፣ ስሙ ይታወቅ በዓለም ሙሉ፣ ኃይለ ሥላሴ ጠቅል በሉ፣ በጠቅል ጊዜ ያልተማረ ማዘኑ አይቀርም እያደረ፣ ቶሎ ቶሎ ተጋገዙ፣ ፀሐይ ወጣ ሥራ ያዙ እያሉ ጅምሩ ዘመንን ተግተው የሚማሩበት የሚሰሩበት መሆኑን በግጥም ገልጸዋል። ስምንተኛው ቀን ትምህርት ቤት ተከፈተ። ቀደም ባለው ጊዜ መስከረም 18 ነበር ትምህርት ቤት የሚከፈተው። የክረምቱን 2 ወራት በሙሉ የሚጨፈልቀው የሚድጠው እግር ስላልነበረው የትምህርት ቤቱ የኳስ ሜዳ ሳር እስተ ቋንጃችን ሊደርስ ምንም ያህል አልቀረውም። ጸደይ መግቢያው ነውና ያላቆጠቆጠ ዕፅ አይታይም። የዋናው አስተዳዳሪ መኪና ቤት ስር ያሉት ሴት አኩሪዎች አብበዋል። የሙዚቃውን አዳራሽ ዙሪያ ሐረግ ሬሳ መሰል ቅጠል አልብሶታል። አናጢው ክፍል ፊት ለፊት ያሉት ግራዋዎች እችም ብለው አምሮባቸዋል። የመማሪያ ክፍሎች ተርታን የሚከፍለው ግንብ እንኳን ሳይቀር መጋጠሚያው ሁሉ አረንጓዴ ከፋይ ለብሷል። በአጠቃላይ ይህ ነው ብሎ ለመናገር የሚያስቸግር ድብልቅ የእጽዋት ሽታ ግቢውን አውዶታል። ሰፊው የእግር ኳስ ሜዳ ላይ የተፈነጣጠቁት ከርቀት ዓይን የሚገቡት አደይ አበባዎች ቢጫ ቀለማቸው ከአረንጓዴው ሳር መደብና ከጠራው ሰማይ ጋር ሲጣቀስ እንደ ወርቅ ርችት መልካም የደስታ መንፈስ ያሰርጻል። ጃርሶ ሞት ባይኖር ኩሩቤል ነበሩ የመስከረምን የትምህርት ቤት ግቢ ውበት የከተቡት። ቃላት ኃይል አላቸው። የዘውትሩን እንግዳ አሮጌውን አዲስ ያደርጋሉ። የተበታተነውን ይሰበስባሉ። አጥንቱን ሥጋ ያለብሳሉ። በበድኑም የሞቀ እስትንፋስ ለቀው ነፍስ ይዘራሉ። እንደ ሁኔታውም ዘላለማዊ ሕይወትን ያጎናጽፋሉ ወይም እመቀ እምቃት ያወርዳሉ የሚሉት ዮሐንስ አድማሱ በስንኞቻቸው የአዲስ ዓመት ስጦታ ይሉናል። ጊዜ ትቶን ያልፋል ስንለው ችላ ይለናል፣ ስናከብረው ያከብረናል። ዘመን የቆምበት ትቶን ያልፋል፣ እሱ መንገዶት ጊዜን ተፍቼበት በሚለው ግጥማቸው ጊዜን ንቄው በጎን ተመልክቼ ምላሴን አውጥቼ ምራቄን ተፍቼ እንዳይሸጥ እንዳይለወጥ አድርጌ ስድብ አውርጄበት ዛቻን ጨምሬበት ይህን ሁሉ አድርጌው ስድብ አይለጠፍ ታዲያ ምን አለበት ብሎ ካለኝ በኋላ ቀና ብሎ ላይ ቃል ገባልኝና አይስቁ ሳቅ ስቆ ዝም ብሎኝ አለፈ። ከቶ ምን ቸገሮት ምን ደንታለውና ከቆምኩበት ትቶኝ። ደራሲና ገጣሚ ፀሐይ መላኩ የስሜት ትኩሳት በሚለው የግጥም መድብላቸው ሰው ተፈጥሮ በለገሰችው በረከት እየተጠቀመ ከስርዓቷም ጋር ራሱን አስማምቶ የዕድሜውን ዘመን ይራመዳል። በሕይወት ቆይታውም ወቅት ራሱን፣ አካባቢውን፣ ከፍ ብሎም ዓለምን የሚረዳው ባሉት የስሜት አካላትና ሕዋሳቱ በመታገዝ ነው። አይቶ ሰምቶና አሽትቶ ዳሶ ቀምሶ ካጤነ ወዲያ ቢረካ ደስታውና አድናቆቱን እፎይታውን፣ ቢከፋው ደግሞ ምሬቱን፣ ብሶቱን፣ እዝነቱን እንዲያም ሲል ትዝብቱን፣ ንቀቱን፣ ተጻራሪ አቋሙን ይገልጻል ሲሉ ገልጸዋል። በዚህ ስሜት ውስጥ ሆነውን ደግሞ እንቁጣጣሽ ይሉናል በእንቁጣጣሽ ግጥማቸው። ተስፋና እንቁጣጣሽ፣ ክረምትና በጋ፣ ጨለማና መዓልት፣ ሩህና ስጋ አይነጣጠሉም በሕልውናቸው በሕገ ተፈጥሮ ስሙር ገመናቸው። የአዲስ ዘመን ንጋት እንቁጣጣሽማ ተስፋን አንዠርጋ በውበት ተሹማ ቢጫ ለምለም ልብሷን አደይ ተጎናጽፋ ትመጣለች ባመት ትሄዳለች አልፋ። ሁሌም መልእክት አላት የምትናገረው ዋጋና አስተውሎት የሰው ልጅ ያልቸረው እድገት ለውጥ ሳይኖር ዕድሜ መደራረብ መሻገት መሆኑን ሰው እንዲገነዘብ እንደ ድንጋይ ክምር በዓለም ላይ ተጭኖ እንደማይቆጠር መኖር ጸጋ ሆኖ ኖራለች ስትለፍፍ ለሰነፍ ለፈሪው ለአደርባይ ወራዳ የዘመን ጎህ ሲቀድ አደይ ሲፈነዳ በትልልቅ ምላስ ትንንሽ አእምሮ መቼም እንዳልታየ ዓለም ተቀይሮ ለሰው ብልጽግና ለልማት ብርሃኑ የማይናወጽ አምድ ውጤት ያለው ሥራ ትምህርት መሆኑ በሕሊናው ሚዛን ታውቆ ተመራምሮ ሰው ካልተለወጠ ከታሪክ ከኑሮ ከፊደላት ተምሮ ድንቁርናን አዝሎ በችግር በደዌ መኖር ዕድሜ አይደለም እረብ የለሽ ህላዌ ትላለች ሁልጊዜ ቃሏን አጠንክራ ውቢት እንቁጣጣሽ የየዓመቱ እንግዳ ባደይ ተሞሽራ ይሉናል ፀሐይ መላኩ። በሌላው መድብላቸውም ፀሐይ መላኩ ተኮስን እንቁጣጣሽ ይሉናል። በዚህ ግጥማቸው የዘመን ለውጥ ራስን ከመለወጥ ውጪ ፋይዳ ቢስ ነው የሚለውን ሐሳብ አጉልቶ የያዘ ነው። በጥቂቱ የፍጥረታት ዓለም ስሙር ህልውና የሕግ የሥርዓታት ተገዢ ነውና ወቅትም በፈረቃው ይመጣል ይሄዳል፣ ይዘንባል፣ ይነፍሳል፣ ይሞቃል፣ ይበርዳል። ዘመን አባተና ተኮስን እንቁጣጣሽ በቆምንበት ቆመን ሳንራመድ ጭራሽ አልተንቀሳቀስንም ቁሩ ቢቆልፈን አያሞቅ አያደምቅ ገመና ታቅፈን። እንደ ዕድል ሆነና በዕድሜያችን ፍንካች ባሳለፍነው አምና በራቀው ካቻምና በላ ነው ጠጣ ነው ምርጥ ምርጡን ተስፋ የሰባውን ምኞት ኮሞኮምን በይፋ ክሽን ባለ ቋንቋ ሲዘፈን ከረመ። እኛም አጨበጨብን፣ ጊዜውም ተመመ። ይኸው መሽቶ ነጋ በቆምንበት ቆመን እየገዘገዙን ዝገትና ጣመን የሚያንቀሳቅሰን ኃይል ካልወረደ ቆመን ልናልቅ ነው ጊዜ እየነጎደ። ከመስከረም እስከ ጥቅምት አብዛኛው የኢትዮጵያ መልክዓ ምድር ወንዞች፣ ኮረብታዎችና የተራራ ከፍታዎች በቢጫ አበቦች ያሸበርቃሉ። እነዚህ አበቦች አደይ አበባም ይሰኛሉ። አበቦቹ ባይደንስ ከተሰኘ የእጽዋት ዝርያ ውስጥ የባይደንስ ማኦክሮፒተር ዘርፍ ናቸው። በአንዳንድ ቦታዎች እነዚህ አበቦች በብዛትና ጥቅጥቅ ብለው ተመሳስለው በሜዳው ላይ ይፈሳሉ። በኢትዮጵያ ቢጫ አበባ የሰላም ምልክት ነው። የተስፋ የፍቅር ተምሳሌት ነው። ቢጫ አደይ አበባ ዘወትር ከዝናባማ ወራት ማብቂያ ብራ ጊዜ መጀመሪያ አካባቢ ይበቅላል። በተለይ በዘመን መለወጫ ቀናት አምሮና ፈክቶ መታየት ይጀምራል። ለቤተሰብ ለጓደኛ አደይ አበባ በስጦታ ይሰጣል። ከሳርና ከቄጤማ ጋር በመሆን ቤትን ያስውባል፣ ይጎዘጎዛል። በተለይ በቡና ረኮበት ዙሪያ ይነሰነሳል። Bidens microptera የተሰኘው ዝርያ በኢትዮጵያ ብቻ ይገኛል። በዓለታማ ተራሮች፣ ሸለቆዎች፣ የሳር ምድሮች፣ በደኖች፣ በመንገድ ዳርቻዎች ይበቅላል። ሌላው የባይዲንሰስ ዝርያ Bipristina rea በጣም በከፍተኛ ደረጃ በኢትዮጵያ የተሰራጨ ነው። በዝቅተኛ የመሬት ክፍል ይገኛል። ይህ አበባ በበርካታ ገጣሚያን በተለያየ መንገድ ተገልጿል። የዝምታ ወንጭፍ በተሰኘው የአቢሲኒያ ፋንታው ግጥም አደይ አበባ በፍንድቅድቅ ሳቅሽ ጠርተሽ ከጓሮሺ የራስሽ ለማድረግ በተፈጥሮ ሽቶሽ በመስከረም አየር ዜማ በጥቅምቱ እንጉርጉሮሽ ከሩቅ ስበሽ ባይንሽ ጠቅሰሽ ልብ አስምጠሽ ትኖሪያለሽ ፈክተሽ ደምቀሽ አበባዬ ሲያውድ ሽታሽ ከኔም ቀድማ ትሮጥ ንቧም አይታ ልትቀስምሽ ሲሉ አስፍረዋል። ፈቃደ አዘዘ ለእንቁጣጣ በተሰኘው ግጥማቸው ደግሞ የዘመን ጎተራ ምን እንዳቋተልን የማናስብ ሆነን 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 የየዕለቱን ሰኮንድ ደቂቃ ሰዓቱን ንቀን ንቀን ኖረን በመናቃችንም ተጀንነን ኮርተን አይደንቅም መስከረም በዓል ማክበራችን አዲስ ዓመት ብለን ይሉናል። ነፍሰ ኄር ጋዜጠኛና ገጣሚ ነቢዩ መኮንን ግጥምን በተመለከተ በስውር ስፌት መድብሉ መግቢያ በሀገራችን ግጥም በየባህላዊ ጉዳዮች ውስጥ እንደሚገባ መቼም አለ አይባልም ይላል። የሰርጉ የቀብር ሥነ ሥርዓቱ ዜማና እንጉርጉሮ የጀርባ አጥንቱ ግጥም ነው። የዘፈን የሙሾ ግጥሞች፣ የደቦ፣ የአኪዶ፣ የግብርና ግጥምና ዜማዎች የሃይማኖትም የአምልኮ ባዕድም ጠቀስ የሆኑ በመዝሙር፣ በጸሎት፣ በወረብ፣ በወሸባ፣ በዝየራ መልክ ግዝፍ ነስተው ቃል ኃይልም ቃል ውበትም ይዘው በየግጥሞቻችን ውስጥ ገብተው መልክና ይዘት መሆናቸውን እናውቃለን፣ እንኮራባቸዋለን ብለዋል። በዚሁ መልክ መስከረምን በሁለት መልክ ቃኝቶታል። አንዱ በአዲስ ዓመት ለሚፋቀሩ በሚል ርዕስ ስር የመስከረም ፍቅር፣ በሌላ መንገድ ደግሞ የአዲስ ዓመት ስጦታ በሚል ርዕስ ስር መጪው አዲስ ዓመት ምን ይዞ እንደሚመጣ ባናውቅም መልካም መመኘታችን ደግ ነው በሚል ሐሳብ የተከሸኑ ይገኙባቸዋል። የመስከረም ፍቅር በሚለው በነቢይ ግጥሞች ውስጥ የመስከረም ፀሐይ ጥርሷን ለመፋቋ፣ ዕድል ለመንቃቷ፣ ዓለም ለመሳቋ፣ ሕይወት ለመፍካቷ፣ ጭቃው ለመድረቁ፣ ዝናብ ለመቆሙ፣ ዓመት ለማለፉ፣ ዘመን ለማበቡ፣ ቀንሽና ቀኔ ነዶ ለመፋሙ፣ የናፈቅሽው እኔ የጓጓሁት ፍቅርሽ ደርሶ ለመጣሙ ልብሽ ለመዝፈኑ ልቤ ለማዜሙ ምን ያሻል ምስክር ለዓለም ዘላለሙ መስቀል ወፍና ጸደይ ለተፈጣጠሙ ይላል። የአዲስ ዓመት ስጦታ በሚለው የነቢይ መኮንን ግጥም ላይ ደግሞ አንዳንድ ዓመት አለ እማያድግ ወልደውት፣ አንዳንድ ዓመት አለ ሳይወልዱት የሚሞት፣ አንዳንድ ዓመት አለ ሁልጊዜ የሚጸንሱት። ወፍራም ነህ ቀጭን ነህ ንገረኝ ዘንድሮ፣ ማንም ሁን ምንም ሁን ልምታል ከበሮ፣ ወዳጅ ጠላት ብትሆን ጠላትም ወዳጂ፣ መልካም አዲስ ዓመት እንባባል እንጂ አገር ማለት ይህ ነው ተስፋን ለሚባጅ ሲሉ አስፍረዋል። ስነ ግጥም ሕይወትን ተቻችሎም ሆነ አትኩሮ ለመዝለቅ ሲባል ሕሊናን በሕሊና የመፈተኑ ውጤት ስትሆን አንዳንዴ ከብቸኝነት ህልውናችን ውስጥ ብቻ የምትደመጥ ሙዚቃዊ ፊደል ናት። የኑሮውን ውትብትብ ጠልቀን ሰርስረን ገብተን አገኘን የምንለውን ፍሬ ሐሳብ መንጥቀን አውጥተን በአደባባይ ስንገልጥ ቃልን በውበት በድምቀትና በአክብሮት እንዲንጸባረቅ አድርገነዋል። እንዳሉት ሎሬት ጸጋዬ ገብረመድኅን ስሜት በቋንቋ ይተላለፋል። ያለ ቋንቋ እንኳን የሚተላለፍ ስሜት በልዩ ልዩ ዘዴ የሚያስተላልፉ ሰዎች አሉ። በፕሮፌሰር መስፍን ወልደ ማርያም ተጠየቅ መስከረም ግጥም ዘመንን ይሞገታል። በመስከረም ውስጥ የሰው ልጅን ይጠየቃል። መከራውን ያሳያል፣ ሁለንተናውን ይጠይቃል። መስከረምን የበሉትን የጠጡትን ያህል ፕሮፌሰር መስፍን ነፍስ ይማር ይወቅሱታል፣ ይገስጹታል፣ ይመክሩበታል። ተጠየቅ መስከረም ይሉናል። ተጠየቅ መስከረም ዛሬስ ዋዛ የለም፣ አንተን ለመቀበል እንቁጣጣሽ እያልን ከርስ እንሞላለን፣ እንሳከራለን፣ እንጨፍራለን። አልገባኝም እኔን አንተን መውደድህ፣ ስትገባ ስትወጣ ድግስ መቀበልህ። ዶሮ በጉ ሰንጋው ይታረድልሃል፣ እርጥብ ቄጤማውም ደም መውደድህ ታውቋል። እንስማው ተናገር የያዝከውን ነገር፣ ስጦታህ ምንድን ነው ለእኛ ያመጣኸው? ክፈተው ሳጥንህን እስቲ እንመልከተው። ለምለሙን ሳር እንደው ይጋጡት ከብቶቹ፣ ለእኛ ምን ይዘሃል ለእኛ ለሰዎቹ? ሞት ሊጠፋ ነው ወይ በአዲስ ፍልስፍና? መድኃኒት አመጣህ ለሕመም ድህነት፣ ለእኛ ድንቁርና። ተጠየቅ መስከረም የዓመት መጀመሪያ፣ መነሻ መድረሻ የሰው ልጅ የታሪክ መቁጠሪያ። ማን አዲስ ይለብሳል ቡትቶውን ጥሎ፣ ፎቅ ቤት ማን ይሠራል ጎጆውን አቃጥሎ? ተጠየቅ መስከረም ምን ሰማሁ ምን አየሁ ምን ተሰማኝ አልህ? መዝገቡ ምን ይላል አንብበው እንስማው። የቱ ያመዝናል ሥራ ነው ምኞት ነው? መስከረም ተጠየቅ አትናገር አትሳቅ። ተጠየቅ መስከረም ፕሮፌሰር መስፍን ወልደ ማርያም እንጉርጉሮ የግጥም ስብስብ ብለው ካሰናዱት በ1967 ዓ.ም. ከተዘጋጀ መጽሐፍ የተወሰደ ነው።
ግራ ነገር አለሽ መምጣት እየቻልሽ መቅረት አያቅትሽ።
ስነ ግጥም በጣም በእጅጉ ቁጥብነትና እምቅነት ያለው በጥቂት ቃላት ብዙ ማለት የሚችል የሥነ ጽሑፍ ቅርጽ ነው። ከሌሎች የላቀ ከፍተኛ ኃይል ያለው ቋንቋ ሲሆን ይህንን ኃይል እያንዳንዱ የግጥሙ መስመር ከራሱ ባህሪ ያገኘው ወይም ቀድመውት ከተናገሩት ላይ በማተኮሩ የተቀዳጀው ሊሆን ይችላል። ስነ ግጥም ብርሃንና ሙቀት የሚያፈልቅ በየጊዜው የሚንቦገቦግ ቋንቋ ነው። ግራሃም ሆፍ ነው ይህን ያለው። ዶክተር ሙሴ ያዕቆብ ቅኔና ወግ ምን አለ አብሮ ቢያድግ እያልኩ በእንቁጣጣሽ በራችሁን እያንኳኳሁ ለአበባየሁ ሆይ እጠራለሁ ሲሉ በራጃትሽ ቀንዲል ካሰፈሩት ግጥም በአዲስ ዘመናችን በአዲስ ዓላማችን ከተሰኘው በጥቂቱ
ግራ ነገር አለሽ መምጣት እየቻልሽ መቅረት አያቅትሽ።
ወገን በል ተነሳ ባልፋው ጎዳና በአዲስ ለመታደስ በአዲስ ዘመናችን ለአዲስ ዓላማችን ይቅር ተባብለን ለእምቦብ ቃቅሎች ሰላምን እናውርስ። ለነገው ሰው ስንል በይቅርታ ጠበል ዳግም እንፈወስ። የገባው ላልገባው በጽሞና ገልጾ ማስረዳት ሲቻለው የጨለማው ዘመን ክፉ ድንቁርናው ከጥንት ማዕድ ወድቆ ታሪክ ሲመግበው ክንዱ ተዘርግቶ ጣቶቹ ተቀስረው መርጠን ስንጽፈው መለየትን ስንፈቅድ ባለመመሳሰል እድል ስንሰጠው Tolerance ሲገባ reason ሲያዝን ነው። መጪው ታሪካችን ከመንገዳገድ ዕጣ፣ ከመጎሻሸም ከመነቋቆር ጣጣ በአዲሱ ጎዳና ነጻ የሚያወጣ ሲሉ አስፍረዋል። መስከረም ለገጣሚያኑ ንፉግ አይደለችም። ውበቷ፣ ድምቀቷ ውስጣቸውን ያግለዋል። የመስከረም አፈጣጠር ከንጋት ኮከብ መውጣት፣ ከጠዋት ጮራ ፈንጠቃ ጋር ሁልጊዜ የሚታደስ የሚያይል እንጂ ፈጽሞ የማይፈዝ፣ የማይደበዝዝ፣ የማይነጥፍ፣ አእምሮም ጥበብና እውቀት እንዲፈጥር የሚያግዝ ነው። ልክ ጠዋት በብሩህ አእምሮ ከእንቅልፍ እንደ መንቃት ነው። ይህ ደግሞ የኮከቦች ውበት፣ የጨረቃ ድምቀት፣ የደመናው ግርማ፣ የፀሐይዋ ሙቀት፣ የቡቃያው ተስፋ፣ የዝናቡን ጥምቀት፣ የአበቦቹን ጠረን ፍንትው አድርጎ ያሳያል። ለመጠበብ ያነሳሳል። በአየር የምናያቸው ይቀኙበታል። ስንኝም ሐረግም ቤት መድፊያም አይታጣባትም። መስከረም ቸር ናት። በጣማቸው ብዛት፣ በስልታቸው ኦሪጂናሊነት፣ በሚያነሱት ጉዳይ ሁለንተናዊነት፣ ዘላለማዊነት፣ ይልቁንም በተጻፈው ቃል ምትሃታዊ ኃይል ትባትና ልዕልና በትውልድ ሁሉ ይዘመራሉ ሲሉ ረዳት ፕሮፌሰር ብርሃኑ ገበየው የገለጹት ሎሬት ጸጋዬ ገብረ መድኅን የገለጹት የሎሬት ጸጋዬ ገብረ መድኅን ግጥም በራ የመስቀል ደመራ ይህንን ይገልጸዋል።
ግራ ነገር አለሽ መምጣት እየቻልሽ መቅረት አያቅትሽ።
በራ የመስቀል ደመራ ያዴ ችቦ እየፋመ እየጋመ እዮሃ እያስገመገመ እየተመመ የመስቀል ደመራ በራ በራ የአዲስ ዘመን ችቦ በመስከረም ሰብል አብቦ ከዋክብቱን ፈነጠቀ ርችቱን አንጸባረቀ ተኳለ አዲስ ደመቀ መልኩን በቀለም አዝርዕት በጥበብ አጥለቀለቀ ሸለቆ ተንቆጠቆጠ ተራራው አሸበረቀ እዮሃ እዮሃ አበባዬ ምድር ሕይወት አፈለቀ ነጋ የአዲስ ዘመን ችቦ ፈካ ጸደይ አረብርቦ እያለ ይቀጥላል የሎሬት ጸጋዬ ገብረ መድኅን በራ የመስቀል ደመራ ግጥም። ዘመን በዘመን የሚያድስ ፈጣሪ ዘመናችንን መልካም ያድርገው ይላሉ የወደቁትን የሚያነሱ፣ የታረዙትን የሚያለብሱ፣ የመረረውን የሚያጣፍጡ፣ የጨለመውን የሚያበሩ፣ የጠመመን የሚያቃኑ፣ የተሰበረን ልብ የሚጠግኑ አባቶች፣ እናቶች። ሰለሞን ሞገስ ከፀሐይ በታች በተሰኘው ግጥማቸው ሁሌ አውደ ዓመት ይሉናል። ወፎች ይዘምሩ፣ ወንዞች ይጨፍሩ፣ እጽዋት ያብቡ፣ እንስሳት ይጥገቡ፣ ልጆች ይፈንድቁ፣ ጥጆች ይቦርቁ፣ መስኮች ይንቆጥቆጡ፣ በአደይ ያሸብርቁ። ለምን ይሄ ብቻ? ነብር ፍቅር ይልመድ፣ መሬት ከሰማይ ጋር ይፋቀር ይዋደድ፣ በግ ስታጨበጭብ ተኩላ እስክስታ ትውረድ፣ ተራሮች ይዋቡ፣ ወርቅ አልማዝ ይልበሱ፣ ሸለቆና ቀበት አብረው ይደንሱ፣ ሜዳና ኮረብታው፣ ከተማው ገጠሩ፣ ሁሉም ያሸብሽቡ፣ ሁሉም ይዘምሩ፣ ደስታና ሰላም ፍቅር ጥጋብን ያውሩ። በዚች ሀብታም ምድር በዚች ድሃ ሀገሬ አንድ ነው ምኞቴ ትናንትናም ዛሬ። ትካዜና ስቃይ መከራው ተገፎ ሳቅና ደስታ ጤናው ተትረፍርፎ ሰላም ተጎዝጉዞ ፍቅር ተነጥፎ ማንም እንዳይከፋው ማንም እንዳያጣው ሁሌ አውደ ዓመት ይሁን ሁሌ በዓል ይምጣ እያሉ ይቀጥላሉ። መስከረም ከረመ ከሚለው ግስ የተገኘ ሲሆን ትርጓሜውም ቀዳማይ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅደመ አውራ ማለት ነው። መስከረም አውደ ዓመት የክረምት ጫፍ መካተቻ፣ የመጸው መባቻ ማለትም ይሆናል። መስከረም ከጥንት ጊዜ ጀምሮ ለዓለም ሁሉ የመጀመሪያ ወር እንደሆነ ይታመንበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአቡሸህር ስነ ፈለክ ሊቃውንት እግዚአብሔርን ዓለም የፈጠረው መስከረም 1 ቀን እንደሆነ ይገልጻሉ። አባባላቸውም በስሌት ጭምር አስደግፈው ያስረዳሉ። መስከረም በክረምት ውስጥ የሚካተት ቢሆንም የጨለማው ጊዜ አልፎ ብርሃን የሚታይበት፣ እጽዋትና አዝርዕት የሚያብቡበትና የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ ምድር በአበቦች የምታጌጥበት፣ ሰማይ የደመና ቡልኮውን ጋቢውን ጥሎ ቀን ብቻ ሳይሆን ሌሊት በከዋክብት ማጌጥ የሚጀምርበት ወቅት በመሆኑም ልዩ ወር ናት።
ለዚህም ነው በሰኔ መጨረሻ ነው ወይ ልንለያይ ልንበታተን ዳግመኛም ለመምጣት ተስፋ ሳይኖረን እያለ በእንባ የተለያየው ተማሪ በመስከረም ወር ተመልሶ ትምህርት ቤት ሲገናኝ መስከረም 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 ለምለም ከወራቱ ሁሉ እንዳንቺ የለም፣ ዳመናውም ሸሸ እያጉረመረመ በመስከረም ማማር እየተገረመ በማለት የሚዘምረው ይላሉ። ከአሳይ ክብረ እግዚአብሔር ኅብረ ብዕር ከአንደኛ እስከ ሦስተኛ መጽሐፍ 2009።
ግራ ነገር አለሽ መምጣት እየቻልሽ መቅረት አያቅትሽ። ቀጠሮም ቢያትይም እሽሽ ይቀድምሻል፣ መቅረት ሳታስቢም ፊቱኑ ቀርተሻል።